ኢትዮጵያ ሀገሬ አፍሪካ መቀና።
ጤና ይስጥልን ውድ የግሎባል ሚዲያ አድማጭ ተመልካቾቻችን፣ እንደምን ቆያችሁ? ከተለያዩ ምንጮች የደረሱንን የተለያዩ መረጃዎች ይዘን መጥተናል። ተከታተሉን። አክሱምና አድዋ ከተሞች በጀግናው ጥምር ጦር ከበባ ውስጥ ናቸው። በጥምር ጦሩ ቁጥጥር ስር ወዳሉ ስፍራዎች እርዳታ ማድረስ ተጀመረ። የትግራይ ሕዝብ ሰላም መሆን ለትህነግ ሰላም አይሰጥም። ህገወጥ የገንዘብ ዝውውርን ለሚጠቁሙ ወረታ የሚከፈልበትን መመሪያ በሚመለከት ማብራሪያ ተሰጠ። እንዲሁም ሌሎች ያልተሰሙ አዳዲስ መረጃዎች አሉን። ቪዲዮን እስከ መጨረሻ ሲመለከቱ ያገኛሉ። ቻናላችንን subscribe በማድረግ ቤተሰብ ይሁኑ። በድጋሚ አብራችሁን ቆዩ። አክሱምና አድዋ ከተሞች በጀግናው ጥምር ጦር ከበባ ውስጥ ናቸው። ግስጋሴው ተጠናክሮ ቀጥሏል። በተያያዘ ዜና ነፃ በወጡ የራያ አካባቢዎች ህወሓት ቀብረውት የሄዱት መሳሪያ በንጹሐን ላይ ጉዳት እያደረሰ ነው ተባለ። ከዚህ በተጨማሪ ልብስ ቀይረው ማህበረሰብ ውስጥ የተደበቁ የህወሓት ታጣቂዎች እንዳሉና የማጽዳት ስራ መሰራት እንዳለበት የደረሰ መረጃ ያመላክታል። የዚህ ጦርነት መጨረሻ የትግራይን ህዝብ ከአሸባሪ ህወሓት ነፃ ማውጣት ነው። የፌዴራሉ መንግስት ቃል በገባው መሰረት በሀገር መከላከያ ሰራዊት ቁጥጥር ስር ባሉ የትግራይ አካባቢዎች ላይ ለሚገኙ ወገኖቻችን የሰብአዊ እርዳታችን ለማድረስ ተግባራትን ለማከናወን የሚያስችሉ ቅድመ ዝግጅቶችን ያጠናቀቀ ሲሆን፣ የሰብአዊ እርዳታዎችን የጫኑ ተሽከርካሪዎችም ከሽብርተኛው ትህነግ ወያኔ ነፃ በመውጣት በጀግናው መከላከያ ሰራዊታችንና ጥምር ጦሩ ቁጥጥር ስር ወዳሉ ስፍራዎች መግባት ጀምረዋል። ይህን በእንዲህ እንዳለ ዓለም አቀፉ ህፃናት አድን ድርጅት ወይም Save the Children የተሰኘ ግብረሰናይ ድርጅትም በዋግምራ በጦርነቱ ጉዳት ለደረሰባቸው የጤና ተቋማት ከ5 ሚሊዮን ብር በላይ ግምት ያላቸው የሕክምና ቁሳቁሶችን በዛሬው ዕለት ድጋፍ ማድረጉን ለማወቅ ችለናል። የትግራይ ህዝብ ሙሉ በሙሉ ከአሸባሪ ህወሓት የጭቆና ቀንበር አላቆ የሰላም አየር የሚተነፍስበት ጊዜ በጣም ቅርብ ነው። ሁሌም ቢሆን የዚህ ጦርነት መጨረሻ የትግራይን ህዝብ ከአሸባሪ ህወሓት ነፃ ማውጣት ነው። የትግራይ ህዝብ ሰላም መሆን ለትህነግ አያስደስትም። ትናንት ማታ የትህነግ አክቲቪስቶች ተረብሸው ነው ያመሹት። የተረብሹበት ምክንያት ሽሬ ሰላም ናት መባሉ ነው። በእርዳታ ድርጅቶች ኢንተርኔት ይሁን በሌላ መንገድ ትናንት የሁለት ሰዎች ድምፅ በሜሴንጀር ሲዘዋወር አምሽቷል። በትግረኛ የተላከው ድምፅ ሽሬ ሰላም እንደሆነች የሚገልጽ ሲሆን ነባራዊ ሁኔታውንም ያብራራል። ይህ ድምፅ የሰሙ የትህነግ አክቲቪስቶች ትግሉን ይጎዳብናል ብለው አስበው ድምፁን የእኛ ወገን የላከው አይደለም ሲሉ አምሽተዋል። የሽሬ ሰላም ነች ብለው ድምፅ የላኩ ሰዎች ስማቸው ጭምር ጠቅሰው ነው የተናገሩት። ምናልባት በውጭ የሚኖር ቤተሰብን ለማረጋጋት ይሆናል። ይህ ድምፅ ብዙ ቦታ ሲዳረስ ግን የትህነግ ሰዎች ተረብሸዋል። አፍሪካ ህብረት የሰላም ድርድሩ የሚካሄድበት ቀን እስኪያሳውቅ እየጠበቅን ነው ሲሉ አምባሳደር ሬድዋን ሁሴን ተናገሩ። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬዝ ኢትዮጵያን በተመለከተ በሰጡት መግለጫ በኢትዮጵያ ያለው ሁኔታ ከቁጥጥር ውጭ እየሆነ ነው ላሉትም አምባሳደር ሬድዋን ምላሽ ሰጥተዋል። አምባሳደር ሬድዋን ሁሴን በትዊተር ገጻቸው የሰሜን ኢትዮጵያ ግጭት ሌላ መልክ ለመቀባት ለሚፈልጉ አካላት በኢትዮጵያ ቁጥጥር ውጭ የሆነ ነገር የለም ብለዋል። የኢትዮጵያ መንግስትና ህዝባዊ ወያኔ ሓርነት ትግራይ ወይም ህወሓት ውጊያ አቁመው ጠባቸውን በድርድር እንዲፈቱ የሚደረገው ጥሪ እንደቀጠለ ነው። ሁለቱን ወገኖች ለማደራደር የሚጥረው የአፍሪካ ህብረት የሁለቱ ኃይላት ተኩስ እንዲያቆሙ ትናንት ጠይቆ ነበር። የኢትዮጵያ መንግስትና ተባባሪዎቹ ኃይላት ከትግራይ ትላልቅ ከተሞች አንዷ የሆነችውን ሽረን መቆጣጠራቸው እንደተሰማ ደግሞ የተባበሩት መንግስታትና የአውሮፓ ህብረት ተመሳሳይ ጥሪ አድርገዋል። የዓለም አቀፉ ድርጅት ዋና ጸሐፊ አንቶኒዮ ጉቴሬስ ለጋዜጠኞች እንደተናገሩት ግጭቱ በአስቸኳይ ቆሞ ተፋላሚዎች በአፍሪካ ህብረት ሸማጋይነት ወደሚደረገው የሰላም ንግግር መመለስ አለባቸው ብለዋል። ዋና ጸሐፊው አክለውም የኢትዮጵያ ህዝብን ከአስከፊ ፈተና ለማውጣት የሚደረገው ጥረት እንዲሳካ ድርጅታቸው የአፍሪካ ህብረትን በሚቻለው መንገድ ሁሉ ለመርዳት ዝግጁ ነው ብለዋል። የአውሮፓ ህብረት በበኩሉ ተፋላሚ ኃይላት በሙሉ ውጊያውን እንዲያቆሙ ጠይቋል። ሮይተርስ የዜና አገልግሎት የጠቀሰው የህብረቱ መግለጫ የኢትዮጵያና የኤርትራ ኃይላት በጋራ የከፈቱትን ጥቃት በአስቸኳይ ማቆም አለባቸው፣ የኤርትራ ኃይልም ከኢትዮጵያ ግዛት መውጣት አለበት ይላል። የትግራይ ኃይላትም ከተጨማሪ ወታደራዊ ዘመቻ እንዲታቀቡ ህብረቱ አሳስቧል። የኢትዮጵያ መንግስት ግጭቱ በሰላም እንዲፈታ የሚፈልግ መሆኑን በተደጋጋሚ አሳውቋል። ይሁንና የህወሓት ኃይላት የሚቆጣጠሯቸውን አውሮፕላን ማረፊያዎችና ሌሎች የመሰረተ ልማት አውታሮችን ለመቆጣጠር ማለሙን ትናንት አስታውቋል። ህወሓት በበኩሉ አስቸኳይ ተኩስ አቁም እንዲደረግ ጠይቋል። ከፍተኛ ሰብአዊ ቀውስ እንደሚከሰትም ህወሓት አሳስቧል። የኢትዮጵያ ብሔራዊ ባንክ ህገወጥ የገንዘብ ዝውውርን ለሚጠቁሙ ወረታ የሚከፍልበትን ማብራሪያ ዛሬ ሰጥቷል። በአራት ህገወጥ ድርጊቶች ላይ ህብረተሰቡ ጥቆማ እንዲሰጥና ጥቆማ ለሚሰጡ ዜጎችም ወረታ እንደሚከፍል ባንኩ በቅርቡ ማስታወቁ ይታወሳል። በዚህም መሰረት አንደኛ፣ ከተፈቀደ በላይ የሀገር ውስጥም ሆነ የሀገር ውጭ ገንዘብ ማከማቸት፣ ሁለተኛ፣ ሐሰተኛ የገንዘብ ህትመት መፈጸም፣ ሶስተኛ፣ የወርቅ ማከማቸት፣ አራተኛ፣ ገንዘብ በህገወጥ መንገድ ያለ ፍቃድ ማስተላለፍ በሚፈጽሙ ግለሰቦች ላይ ዜጎች ጥቆማ እንዲሰጡና ለሚሰጡት ጥቆማም ወረታ እንደሚከፍላቸው ተገልጿል። በባንኩ ከተፈቀደው የገንዘብ መጠን በላይ ይዘው ለሚገኙ ግለሰቦች ለጠቆሙ ከተያዘው ገንዘብ 15%፣ የውጭ ሀገራት ገንዘብ ዝውውር ለሚጠቁሙ 15%፣ ህገወጥ ሐዋላን ለሚጠቁሙ 25 ሺህ ብር ወረታ እንደሚከፍል ባንኩ አስታውቋል። ለግለሰቦች በቀን ከ100 ሺህ ብር በላይ መያዝ፣ ለተቋማትም በቀን ከ200 ሺህ ብር በላይ መያዝ የተከለከለ ነውም ተብሏል። የዘመነ ካሴ ክስ ዛሬ ለፍርድ ቤት እንደተሰጠ ምንጮቻችን ገለጹ። ሶስት ክሶች የያዘው ሰነድ ዛሬ ባህር ዳር ከፍተኛ ፍርድ ቤት ገብቷል። የክሶቹም ይዘት አንደኛ ኬላ ዘግቶ በመፈተሽ፣ ሁለተኛ ምንጩ ያልታወቀ የገንዘብ ዝውውር፣ ሶስተኛ አንድ ፖሊስ መግደል ናቸው ተብሏል። ለዛሬ የነበሩ መረጃዎች እኚህን ይመስሉ ነበር። የግሎባል ሚዲያ ዩቲዩብ ቻናላችንን subscribe በማድረግ ቤተሰብ ይሁኑ። ኢትዮጵያ ታፍራና ተከብራ ለዘላለም ትኑር።